እግዚአብሔር አምላካችን የተባረከ ይሁን። እንደገና ጌታ እግዚአብሔር ስለሰጠን ስለዚህ አዲስ ማለዳ፣ በእድሜያችን ላይ በምሕረቱ ብዛት ስለጨመረልን ክብር ለሱ ይሁን። እግዚአብሔር ይመስገን። ክብር ለሱ ይሁን። በጣም ጥሩ የሆነ የአምልኮ ጊዜ ነበረን። ጌታን እንድናመልክ የረዱንን ወንድሞቼን እህቶቼን እግዚአብሔር ይባርካቸው፣ እግዚአብሔር ይጨምርላቸው። ክብር ለጌታ ይሁን። መቼም እንደምታውቁት አምልኮ የእድሜ ልክ ስራችን ነው። በሰማይ ይቀጥላል። አምልኮ ይቀጥላል፣ አይደለም? ይቀጥላል። ክብር ለእግዚአብሔር ይሁን። ስለዚህ በሰማይ ደግሞ ለሚቀጥለው አምልኮ የሚያዘጋጀንን ደግሞ የጌታን ቃል አብረን እንሰማለን። መጽሐፍ ቅዱስ የያዝን ከነቢያት መጽሐፍት ትንቢተ ዮናስን እናወጣና ሁለተኛውን ምዕራፍ እናነባለን። ቆመን ብናነብ ደስ ይለኛል። እግዚአብሔርም ዮናስን የሚውጥ ታላቅ ዓሣ አሰናዳ። ዮናስም 3 ቀንና 3 ሌሊት በዓሣው ሆድ ውስጥ ነበረ። ዮናስም በዓሣው ሆድ ውስጥ ሆኖ ወደ አምላኩ ወደ እግዚአብሔር ጸለየ፣ እንዲህም አለ፦ በመከራዬ ሳለሁ ወደ አምላኬ ወደ እግዚአብሔር ጮኽኩ፣ እርሱም ሰማኝ። በሲኦል ሆድ ውስጥ ሆኜ ጮኽኩ፣ ቃሌንም አደመጥህ። ወደ ጥልቁ ወደ ባህሩ ውስጥ ጣልከኝ፣ ፈሳሾች በዙሪያዬ ነበሩ። ማዕበሉና ሞገዱ ሁሉ በላዬ አለፉ። እኔም ከዓይንህ ፊት ተጣልሁ። ነገር ግን ወደ ቅዱስ መቅደስህ ደግሞ እመለከታለሁ አልሁ። ውኆችም እስከ ነፍሴ ድረስ ከበቡኝ፣ ጥልቅም ባህር በዙሪያዬ ነበር። የባህርም ሳር በራሴ ተጠምጥሞ ነበር። ወደ ተራሮች መሠረት ወረድሁ፣ በምድርና በመወርወሪያዎቿ ለዘላለም ተዘጋሁ። አንተ ግን አቤቱ አምላኬ ሕይወቴን ከጉድጓድ አወጣህ። ነፍሴ በዛለች ጊዜ እግዚአብሔርን አሰብኩት፣ ጸሎቴም ወደ አንተ ወደ ቅዱስ መቅደስህ ገባች። ከንቱነትና ሐሰትን የሚጠብቁ ምሕረትን ትተዋል። እኔ ግን በምስጋና ቃል እሰዋልሃለሁ፣ የተሳሉትንም እከፍላለሁ። ደህንነት ከእግዚአብሔር ዘንድ ነው። እግዚአብሔርም ዓሣውን አዘዘው፣ እርሱም ዮናስን በየብሱ ላይ ተፋው ይላል። ክብር ለእግዚአብሔር ይሁን። በዚህ መንፈስ ሆነን እንጸልያለን። እግዚአብሔር የተመሰገነ ይሁን። እንደገና ጌታን እንድናመልክ ደግሞ ቅዱስ ቃሉን እንድንሰማ እግዚአብሔር ይህንን ጠዋት፣ ይህንን የትንሣኤ ማለዳ ከብዙ ነገር ነጥቆ ስለሰጠን ክብር ለሱ ይሁን። በዚህ ጠዋት እንደገና እግዚአብሔር በቅዱስ ቃሉ ወደ ሕይወታችን ይመጣል። እግዚአብሔር በቃሉ ለእውነተኛ ማንነታችን ይናገራል። ክብር ለእግዚአብሔር ይሁን። ምናልባት አሁን ያነበብኩት ይሄ ክፍል ብዙ ጊዜ የሚነበብ ቃል እንደሆነ አውቃለሁ። ነገር ግን እነግራችኋለሁ፣ የአምላኬ ቃል አያረጅም። የእግዚአብሔር ቃል ሕያው ነው። ክብር ለጌታ ይሁን። መጨረሻ ላይ እንደተዘመረው አሁንም እንዘምረዋለን። የአምላኬ ቃል አያረጅም። መጽሐፍ ቅዱስ የያዝን ሰዎች ከፍ አድርገን እንዘምራለን። የእግዚአብሔር ቃል አያረጅም። የእግዚአብሔር ቃል ሕያው ነው። የእግዚአብሔር ቃል የሚሰራ ነው። ይሄንን በዚህ ጠዋት ወገኖቼ ለራሳችን፣ ለጠላታችን ለዲያብሎስ፣ ለሚሰማ ሁሉ እናውጃለን። የእግዚአብሔር ቃል አያረጅም። ሃሌሉያ። የአምላኬ ቃል አያረጅም፣ አያረጅም፣ ዘላለም ይኖራል እያበራም። የአምላኬ ቃል፣ የአምላኬ ቃል አያረጅም፣ የኢየሱስ ቃል አያረጅም፣ ዘላለም ይኖራል።
እያበራ ከሚያምኑት ጋራ። ለመጨረሻ የአምላኬ ቃል አያረጅም፣ የኢየሱስ ቃል አያረጅም፣ ዘላለም ይኖራል እያበራ ከሚያምኑት ጋራ። ሃሌሉያ። በረጅምና ከፍ ባለው ዙፋን ላይ የተቀመጥክ፣ ቅዱሳን መላእክት ሌሊትና ቀን ቅድስናህን እያወጁ የሚያመልኩ፣ ዛሬም እንድናመልክህ፣ ዛሬም እንድናገለግልህ እኔና ወገኖቼን ከጨለማ ስልጣን ያዳንከን እግዚአብሔር፣ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም እናመሰግናለን። ጌታ ሆይ፣ በዚህ ጠዋት እንደገና በዕድሜያችን ላይ በጨመርክልን በዚህ ቀን፣ በምሕረትህና በቸርነትህ ባገኘነው በዚህ በትንሣኤ ማለዳ በሰማይና በምድር የከበረውን ታላቁንና የተፈራውን ስምህን እንድንጠራ፣ አንተን እንድናመሰግንህ፣ አቤቱ ይሄንን መልካም እድል ዛሬም ለእኔና ለወገኖቼ ስለሰጠ ክብር ላንተ ይሁን፣ ምስጋና ላንተ ይሁን፣ አምልኮ ላንተ ይሁን፣ ስግደት ላንተ ይሁን፣ እልልታ ላንተ ይሁን፣ ጭብጨባ ላንተ ይሁን። ሃሌሉያ! ክብር ላንተ ይሁን የኔ ጌታ። እንደገና በዚህ ጠዋት ቅዱስ ቃልህን ከፍተናል። ደግሞ በቃልህ እውነት ወደ ሕይወታችን እንድትመጣ እጸልያለሁ። ከሚመጣው መለኮታዊ ድምፅ የተነሳ የሕዝብ ቀንበር ይሰበር፣ የሕዝብ እንቆቅልሽ ይፈታ፣ ሊቋቋመን የሚወጣ የጨለማ ጉልበት ይመታ። ሁሉ ለአንተ ክብር ይሁን። ይህንን ጊዜ በስምህ ባርክልን፣ በኢየሱስ ክርስቶስ ድንቅ ስም አሜን፣ አሜን። ይህንን ከጸሎት በፊት ያነበብኩት ክፍል ሁላችንም እንደምናውቀው ያው በብሉይ ኪዳን ውስጥ የሚገኝ እግዚአብሔር ከጠራቸው ነቢያት መካከል አንዱ የሆነው ስለ ዮናስ ሕይወት፣ በሱ ዘመን ደግሞ ስለነበረው ሁኔታ የሚናገር መጽሐፍት ነው። የዮናስ መጽሐፍት አራት ምዕራፎች ነው ያሉት። ምናልባት አራቱ ምዕራፍ ስንደምር 48 ቁጥሮች ነው ያሉት። እግዚአብሔር በዛን ወቅት በዛን ጊዜ ታላቃይቱ ሶርያን ለማዳን፣ የአሦርን ሕዝብ ለማዳን እግዚአብሔር ዮናስን እንደላከ የሚናገር ምዕራፍ ነው ምዕራፉ። የመጀመሪያው ምዕራፍ የዮናስን አለመታዘዝ ነው የሚናገረው ምዕራፍ 1ን ስንመለከት። አሁን በዚህ ጠዋት አብረን እንድናየው እግዚአብሔርን በልቤ ውስጥ ያከበደው ሐሳብ ደግሞ ምዕራፍ 2 ደግሞ የዮናስን ጸሎት ነው የምናየው። እግዚአብሔር መቼም የቱንም ያህል ጻድቅ አምላክ ቢሆን፣ የቱንም ያህል የምህረት አምላክ ቢሆን፣ የቱንም ያህል የፍቅር አምላክ ቢሆን ሰዎች በሰሩት ኃጢአት እግዚአብሔር ይቀጣል። አይቀጣም? ይቀጣል። እግዚአብሔር የሚቀጣ አምላክ ነው። የሚገርመው ነገር እግዚአብሔር በዚህ በዮናስ መጽሐፍ ውስጥ በትልቁ የምናየው የእግዚአብሔርን ምሕረት ነው። የእግዚአብሔርን ርኅራሄ ነው። የእግዚአብሔርን ቸርነት ነው የምናየው። ዮናስን እግዚአብሔር መልእክት ሰጥቶ ላከው። ይህንን የምናየው በምዕራፍ 1 ቁጥር 2 ላይ ነው። እንደዚህ ይላል፣ ተነስተህ ወደዚች ወደ ታላቂቷ ከተማ ወደ ነነዌ ሂድ፣ ክፋታቸው ወደፊቴ ወጥቷልና በእርሷ ላይ ምን አድርግ አለው? ስበክ አለው። እግዚአብሔር ወደ 120,000 በላይ የሆነው የነነዌ ሕዝብ ኃጢአቱ በፊቴ ከፍ ብሏል፣ ስለዚህ ለነሱ ስበክ ብሎ ይሄንን ነብይ ልኳል። ይሄን ሰው ነብይ ነው፣ መጽሐፍ እንደሚናገር ነብይ ነው። ነገር ግን የሚገርመው ነገር አመፀኛ የሆነ ነብይ ነው።
ነቢይ ነው፣ ግን ምን አይነት ነቢይ? አመፀኛ የሆነ ነቢይ። እግዚአብሔርን ሰምቶ መልእክት ተቀብሎ እግዚአብሔር ባለው መንገድ ሳይሆን በራሱ መንገድ የሄደ ነቢይ ነው። ብዙ ጊዜ ስለ ዮናስ የሚነገረው ይሄ ነው። የማይታዘዝ ነቢይ፣ እግዚአብሔርን ሰምቶ በራሱ መንገድ የሚሄድ ነቢይ ነው። እግዚአብሔር በኃጢአት ላለ በፊቱ የሕዝቡ ክፋት ከፍ ቢልም፣ አመፃቸው ከፍ ቢልም ይሄንን ሕዝብ ለመታደግ እግዚአብሔር ፈቀደ። ስለዚህ ይሄንን ነቢይ አስነሳ። ነገር ግን ይሄ ነቢይ መልእክቱን ከተቀበለ በኋላ በራሱ መንገድ ሄደ። ምዕራፍ 1 ላይ ያንን ታሪክ እናገኛለን። የእግዚአብሔርን ፍቃድ ገፍቶ በራሱ መንገድ ሄደ። ማንም ሰው እንዲጠፋ የእግዚአብሔር ፍቃድ አይደለም ወገኖች። ምንም እንኳን ኃጢአታችን በእግዚአብሔር ፊት ከፍ ያለ ቢሆንም፣ ሕይወታችን በእግዚአብሔር ፊት ጥሩ ባይሆንም፣ ነገር ግን እግዚአብሔር እንደገና ሁለተኛን እድል ሰጠ። ለዚህ ክፋቱ በፊቱ ከፍ ላለው ሕዝብ እግዚአብሔር ራራ፣ እንደገና ሊመልሳቸው ፈለገ። ነገር ግን ይሄ ነቢይ መልእክቱን ተቀብሎ ከማድረስ ይልቅ በራሱ መንገድ ሄደ። የአሦር ሕዝብ እንዲድን፣ አሕዛብ እንዲድን ፍቃዱ አልነበረም። የእግዚአብሔር ቃል በትንቢተ ሕዝቅኤል ምዕራፍ 18 ቁጥር 23 ላይ እንደዚህ የሚል ቃል እናያለን። በውኑ ኃጢአተኛው ይሞት ዘንድ እፈቅዳለሁን? ይላል እግዚአብሔር። ከመንገዱ ይመለስና በሕይወት ይኖር ዘንድ አይደለምን? ይላል። የሟቹን ሞት ምን አላረግም ነው የሚለው፣ አልፈቅድ። ይሄንን እግዚአብሔርን የማይፈቅደውን ነገር ይሄ ሰው ግን በቃ የእግዚአብሔርን ሐሳብ የእግዚአብሔርን ፍቃድ ትቶ በራሱ መንገድ ሄደ። መቼም እነግራችኋለሁ በዚህ ጠዋት እግዚአብሔር የቱንም ያህል የፍቅር አምላክ ቢሆን፣ የቱንም ያህል ሩህሩህ አምላክ ቢሆን፣ የቱንም ያህል ይቅር የሚል አምላክ ቢሆንም ነገር ግን በሰራነው ኃጢአት ምን ያደርገናል? ይቀጣናል። ስለዚህ እግዚአብሔር ተቆጣ። መጽሐፍ ሲናገር ምዕራፍ 2 ላይ እንዲህ ይላል፣ እግዚአብሔርም ዮናስን የሚውጥ ታላቅ ዓሣ ምን አደረገ ይላል? አሰናዳ። እግዚአብሔር ዮናስን ቀጣው። ብዙ ጊዜ ስለ ዮናስ ስናስብ አለመታዘዙን፣ ነቢይ ሆኖ የእግዚአብሔርን ፍቃድ የእግዚአብሔርን ሐሳብ የሚገፋ ሰው እንደሆነ እሱን መልክ ብቻ ነው የምናየው። ዛሬ ግን ይሄ ሰው ከተቀጣ በኋላ፣ በእግዚአብሔር መለኮታዊ ቁጣ ስር ከወደቀ በኋላ ከዛ ሁኔታ ውስጥ ለመውጣት የሄደበትን መንገድ እንድናይ ነው የምፈልገው። ምን ይላል? ምዕራፍ 2 ቁጥር 1 ላይ እግዚአብሔርም ዮናስን የሚውጥ ታላቅ ዓሣ አሰናዳ። ዮናስም 3 ቀንና 3 ሌሊት በዓሣ ሆድ ውስጥ ምን አደረገ ይላል? አደረ ይላል። ዮናስ ይህንን የዓሣውን ሆድ የሚመስለው በሲኦል ነው። በሲኦል ሆድ ውስጥ ምን አረከኝ ይላል? ጣልከኝ ነው የሚለው። መቼም ሲኦል የመከራ ጥግ ነው። ሲኦል የስቃይ ጥግ ነው። እንደ ሲኦል ከባድ የሆነ ነገር የለም። ስለዚህ ዮናስ የሚናገረው እንደዚህ ነው። በሲኦል ሆድ ውስጥ ምን አረከኝ ነው የሚለው፣ ጣልከኝ ይላል። ይሄ የሆነው በማ ምክንያት ነው? እስቲ ንገሩኝ። በማ ምክንያት ነው? በራሱ ምክንያት ነው። ባለመታዘዙ ምክንያት ነው። የእግዚአብሔርን ፍቃድ በመግፋቱ ምክንያት ነው እግዚአብሔር ይሄንን መለኮታዊ ቁጣ ያመጣበት። ነገር ግን የሚገርመው ነገር ይሄ ሰው እግዚአብሔር ቢቀጣውም፣ የመከራ ጥግ ውስጥ ቢገባም፣ በሲኦል ሆድ ውስጥ ቢጣልም፣ በዚህ ሁኔታ ውስጥ ሆኖ ከዚህ ሁኔታ ውስጥ ለመውጣት የወሰደውን እርምጃ በጣም የሚያስደንቅ ነው። ዛሬ በምን አይነት ሁኔታ ውስጥ እንዳላችሁ አላውቅም። ከምን አይነት ነገር ጋር እየተጋፈጣችሁ እንደሆነ አላውቅም። ነገር ግን እነግራችኋለሁ፣ ካለንበት ሁኔታ ውስጥ ለመውጣት ከዮናስ ሕይወት የምንማረው ነገር አለ።
ምንድነው የምንማረው ነገር? ተመልከቱ። በቅድሚያ ዮናስ በዚህ በአሳ ነባሪ ሆድ ውስጥ ተጥሎ በሲኦል ሆድ ውስጥ ጣልከኝ እያለ ስለዛ ሁኔታ ውስጥ የሚናገረው ነገር አለ። ዮናስም በአሳ ሆድ ውስጥ ወደ አምላኩ ወደ እግዚአብሔር ጸለየ። በተለይ ቁጥር 4 ላይ እንዲህ ይላል፣ ወደ ባህሩ ውስጥ ጣልከኝ፣ ፈሳሾች በዙሪያዬ ነበሩ፣ ማዕበልና ሞገድ ሁሉ በላዬ ምን አደረገ ይላል፣ አለፈ። ውኆች እስከ ነፍሴ ድረስ ከበቡኝ፣ ጥልቁ ባህር በዙሪያዬ ነበረ፣ የባህር ሳር ተጠምጥሞብኝ ነበረ ይላል። ማለት በጣም በቋንቋ ሊገለጥ በማይችል ስቃይና መከራ ውስጥ ነበር። ይሄ ሰው በእንደዚህ አይነት ሁኔታ ውስጥ ሆኖ ከእንደዚህ አይነት ሁኔታ ውስጥ ለመውጣት የተጠቀመበትን መንገድ በዚህ ጠዋት መናገር እፈልጋለሁ። ወገኖች፣ አሁን በኃጢአታችን ምክንያት በእግዚአብሔር መለኮታዊ ቁጣ ስር ወድቀን ሊሆን ይችላል። አሁን እየሆነ ያለው ነገር፣ በምድሪቱ እየሆነ ያለው ነገር፣ እንደ ቤተሰብ እንደ ሀገር እየሆነብን ያለው ነገር ቀላል አይደለም። ነገር ግን ከዚህ ሁኔታ ውስጥ ለመውጣት የሁላችሁ ምክንያቱ እግዚአብሔርን ልናደርገው አንችልም። አሁን በምድራችን ላይ ብዙ የከፋ ነገር አለ፣ ብዙ አመፅ አለ። ቤተ ክርስቲያን በምድር ላይ እያለች፣ እግዚአብሔር ለመፍትሄ ያስቀመጣት ቤተ ክርስቲያን በምድር ላይ እያለች ነገሮች ተበላሽተው ሊሆን ይችላል። ነገር ግን ከዚህ ሁኔታ ውስጥ ለመውጣት ወገኖቼ ምንድን ነው ማድረግ ያለብን? እኔ ስለ ዮናስ ሳስብ ገርሞኛል በጣም። ዮናስ በዚህ ብስል ባለ ጨለማ ውስጥ ሆኖ፣ በሲኦል ሆድ ውስጥ ሆኖ ሞተ አይልም የእግዚአብሔር ቃል። ነገር ግን በዛ ሁኔታ ውስጥ ሆኖ እየተነፈሰ እየተናገረ ካለበት ሁኔታ ውስጥ ለመውጣት የራሱን መንገድ ሲፈልግ አንመለከትም። እንደው የአሳ ነባሪውን ሆድ እንዲሁ ተርትሬ ልውጣ ወይ አላለም። የአሳ ነባሪውን ሆድ እንደው በእግሬ መትቼ በሆነ መንገድ ልውጣ ወይ ብሎ የራሱን መንገድ ሲጠቀም አናይም። ዛሬም እነግራችኋለሁ፣ ካለንበት ሁኔታ ውስጥ ለመውጣት የምንፈልግ ከሆነ ዮናስ የተጠቀመበትን መንገድ እንድንጠቀም እግዚአብሔር ይርዳን። ምንድን ነው ያደረገው ዮናስ? አዎ፣ በቅጣቱ ነው በአሳ ነባሪ ሆድ ውስጥ የተጣለው፣ በጨለማ ውስጥ የገባው፣ በጣም ተስፋ በሚያስቆርጥ፣ ወደፊት ተስፋ ሊያደርግ በማይችልበት ሁኔታ ውስጥ የገባው በኃጢአቱ ምክንያት ነው። እና ባህሩ በላይ ላይ ሄደ ይላል። የሚሰማው ድምፅ የሞት ድምፅ ነው። አስቸጋሪ ሁኔታ ውስጥ ነው ያለው። ተስፋ የሚያደርገው ነገር የለም። ነገር ግን በዚህ ሁኔታ ውስጥ ሆኖ ወገኖቼ ከዚህ ሁኔታ ውስጥ ለመውጣት አራት ነገሮችን አደረገ። እነዚህን ቶሎ ቶሎ ብዬ እናገራለሁ። ዛሬም ካለንበት ሁኔታ ለመውጣት አይምሯችንን እያቋረጠ ከሚያልፈው ከየትኛውም የህይወት ጥያቄ ለመላቀቅ፣ በኃጢአታችን ምክንያት፣ በበደላችን ምክንያት፣ በአመፃችን ምክንያት ከመጣብን ነገር ለመውጣት እንደ ቤተ ክርስቲያን፣ እንደ ሀገር ወገኖች፣ እንደ ቤተሰብ ለመውጣት የምንፈልግ ከሆነ ዮናስ የሄደበትን መንገድ መጠቀም ጥሩ ነው። ምንድነው ዮናስ ያደረገው ነገር? ነግሬያችኋለሁ። እዛ ውስጥ ሆኖ አልሞተም። እዛ ውስጥ ሆኖ የራሱን መፍትሄ አልፈለገም። ከዚህ ሁኔታ ውስጥ ለመውጣት ቆይ ምን ላድርግ ብሎ plan A plan B እያለ አላቀደም። ነገር ግን ከዚህ አስቸጋሪ ከሆነ ሁኔታ ውስጥ በኃጢአቱ ምክንያት፣ በበደሉ ምክንያት፣ ባለመታዘዙ ምክንያት ከዚህ መለኮታዊ ቁጣ ለመውጣት የወሰደው እርምጃ ዛሬም እንድንወስድ እፈልጋለሁ። ካለንበት ሁኔታ ለመውጣት እንደ ሀገር፣ እንደ ቤተ ክርስቲያን ወገኖች፣ እንደ ግለሰብ ከደረሰብን በፊታችን ካለው ጨለማ ለመውጣት ምንድነው ማድረግ ያለብን? አራት ነገር ልናገር። የመጀመሪያው ነገር ይህንን እንድናደርግ እግዚአብሔር ይርዳን። የመጀመሪያው ነገር ወገኖቼ ወደ እግዚአብሔር መጮህ ነው። ምንድነው ያልኩት? ወደ እግዚአብሔር መጮህ።
በእነዚህ 11 ቁጥሮች ለአራት ጊዜ ያህል ይሄ ቃል ተደጋግሞ እናየዋለን። ተመልከቱ፣ ቁጥር 2 ላይ እንደዚህ ይላል። ዮናስም በዓሣ ሆድ ውስጥ ሆኖ ወደ አምላኩ ወደ እግዚአብሔር ምን አረገ ይላል? ጸለየ ይላል። እንዲህም አለ፣ በመከራዬ ሳለሁ ወደ አምላኬ ወደ እግዚአብሔር ምን አረኩ ይላል? ጮኽኩ። ወገኖቼ፣ ካለንበት ሁኔታ ውስጥ ለመውጣት መፍትሄ መውሰድ ካለብን መውሰድ ያለብን የመጀመሪያው መፍትሄ ወደ እግዚአብሔር መጮህ ነው። ወደ እግዚአብሔር መጮህ። ዛሬ ባለንበት ሁኔታ ውስጥ የቆየነው ወገኖቼ እግዚአብሔር በዙፋኑ ላይ ስለሌለ አይደለም። ባለንበት ሁኔታ ውስጥ የቆየነው፣ ነገር የከበደን፣ ከዛሬ ይልቅ ነገር እየከፋ የሄደው እግዚአብሔር በዙፋኑ ላይ ስለሌለ አይደለም። ነግራችኋለሁ፣ በዚህ ጠዋት በምንም ሁኔታ ውስጥ እንሁን እግዚአብሔር በዙፋኑ ላይ ነው ያለው። ክብር ለእግዚአብሔር ይሁን። አንዳንድ ጊዜ አይመስልም፣ ነገሮች ሲከብዱ፣ የምንይዘው የምንጨብጠው ስናጣ፣ ብዙ ሰዎች ከኋላችን ተነስተው ሲቀድሙን፣ ብዙ ጥያቄዎች አይምሯችንን እያቋረጠ ሲያልፍ በእውነት እግዚአብሔር አለ ወይ እንላለን። ለምን እንዲህ ሆነ እንላለን። ነግራችኋለሁ፣ በምንም ሁኔታ እንለፍ፣ እግዚአብሔር በዙፋኑ ላይ ነው ያለው። ዮናስ በመከራ ውስጥ ሆኖ፣ በሲኦል ሆድ ውስጥ ሆኖ፣ በማይመች ሁኔታ ውስጥ ሆኖ ከዛ ሁኔታ ለመውጣት የወሰደው የመጀመሪያው እርምጃ ልቡን ከእጁ ጋር አንስቶ ወደ እግዚአብሔር ምን ማድረግ ነው? መጮህ። ዛሬ በዚህ ጠዋት እግዚአብሔር እድሉን እንደሰጠው አገልጋይ እባርካችኋለሁ። በእውነት የሚጮህ መንፈስ፣ ወደ እግዚአብሔር የሚጸልይ መንፈስ እግዚአብሔር ይልቀቅብን። ዛሬ ጠላት ከልባችንና ከአይምሯችን የነጠቀው ነገር ምንድን ነው ብትሉ ጸሎት ነው። አንጮሁም። አገር ስለገባችበት መከራ አንጮሁም። እኛ ስለገባንበት አዘቅት አንጮሁም። ዛሬ በጣም የማዝነው ነገር ብዙ ሰዎች ፖለቲከኛ ሆነዋል። ምናወራው ስለ ፖለቲካው ነው። እግዚአብሔር መንገዳችንን ይቀይረው። አሜን። ዮናስ በዛ ሁኔታ ውስጥ ሆኖ፣ በቋንቋ ሊገለጥ በማይችል መከራ ውስጥ ሆኖ፣ በሲኦል ውስጥ ሆኖ ከዛ ሁኔታ ለመውጣት የወሰደው የመጀመሪያው እርምጃ ወገኖቼ ወደ እግዚአብሔር መጮህ ነበር። ጮኽኩ ነው የሚለው። በመከራዬ ሳለሁ ወደ አምላኬ ወደ እግዚአብሔር ምን አረግኩ አለ? ጮኽኩ፣ ጮኽኩ። የሁላችሁ ልንገራችሁ፣ የቤተ ክርስቲያን ቢሆን፣ የምድራችን ቢሆን፣ የእያንዳንዳችን ቢሆን መፍትሄ ያለው በእግዚአብሔር እጅ ነው። በቃ እግዚአብሔር ዘንበል ካላለ ነገሮች አይሰሩም። የኛ ትግል፣ የኛ system፣ የኛ ገንዘብ፣ የኛ ዘዴ የትም አያደርሰንም። እንደ ሀገር ከገባንበት አዘቅት ውስጥ ለመውጣት ወገኖቼ እጃችንን ከልባችን ጋር አንስተን ባይመቸንም እንኳን የነገሮች መፍትሄ ወደ ሆነው ወደ እግዚአብሔር እንጩህ። Wow! ዮናስ ከልቡ ወደ እግዚአብሔር ሲጮህ እዚህ ቁጥር 2 ላይ እንደዚህ የሚል ቃል እናያለን። በመከራዬ ሳለሁ ወደ አምላኬ ወደ እግዚአብሔር ጮኽኩ ካለ በኋላ እርሱም ምን አደረገኝ ይላል። እስቲ ሰማኝ በሉ። ሰማኝ። የሁላችሁ እግዚአብሔር ይሰማል። ያንተ አምላክ ይሰማል። ያንቺ አምላክ ይሰማል። የማይሰማ አምላክ የለንም። አንተ ጩህ እንጂ ወደ እግዚአብሔር፣ ነገርህን ወደ ግራም ወደ ቀኝም ሳትል የነገሩ ሁሉ መፍትሄ ወደ ሆነው ወደ እግዚአብሔር ነገርህን አቅርበው እንጂ እግዚአብሔር ይሰማል። ይሄ እግዚአብሔር ዛሬም በሕያውነቱ በዙፋኑ ላይ ነው። ይሰማል። የኔ ጌታ ይሰማል። አንዳንዶች የማይሰማ ይመስላችኋል። ነገር ከነሱ ጋር ከመቆየቱ የተነሳ በቃ የማይሰማ ይመስላችኋል። ነግራችኋለሁ፣ እግዚአብሔር ይሰማል። በዓሣ ነባሪ ሆድ ውስጥ ተጥለህ የምትጸልየውን ጸሎት እግዚአብሔር ይሰማል። አንዳንድ ጊዜ ይሄ የመጣብኝ በኃጢአቴ ምክንያት ስለሆነ እግዚአብሔር እኔን አይሰማም ትሉ ይሆናል። ነግራችኋለሁ፣ እግዚአብሔር ይሰማል።
እግዚአብሔር ኪዳኑን ያስባል። እግዚአብሔር ይሰማል፣ ይሰማል። ስለዚህ የወሰደው የመጀመሪያው እርምጃ ወደ እግዚአብሔር መጮህ ነው። ጮኽኩኝ ይላል። ገርማል። ቁጥር 2 ላይ እንደዚህ የሚል ቃል እንደገና አለ። እርሱም ሰማኝ ካለ በኋላ በሲኦል ሆድ ውስጥ ሆኜ ምን አረኩ አለ። እስቲ ጮኽኩ በሉ። የት ሆኜ? በሲኦል ሆድ ውስጥ ሆኜ ጮኽኩ። ነገር ግን ጩኸቴ እግዚአብሔር ዘንድ ደረሰና እንደዚህ የሚል ቃል አለ። ቃሌንም ምን አረገኝ ይላል? ሰማኝ። ወንድሜ፣ መንፈሳዊ ሕይወት ደክሞ ሊሆን ይችላል። እኔ አሁን ስለ ደከመው መንፈሳዊ ሕይወት በዛው ቀጥል ብዬ እያበረታታው አይደለም በዚህ ጠዋት። ነገር ግን ከዚህ ሁኔታ ውስጥ ለመውጣትና እግዚአብሔር ወዳሰበልህ ጥግ ለመድረስ መንገዱ ተስፋ መቁረጥ አይደለም። መንገዱ ጀርባን ለእግዚአብሔር መስጠት አይደለም። መንገዱ ወገኖቼ እጃችንን ከልባችን ጋር አንስተን ለሚሰማ ለሚያደምጥ ጌታ ጩኸታችንን ማሰማት ነው። እግዚአብሔር ጉልበታችንን ያድሰው። እግዚአብሔር የቤተ ክርስቲያንን ጉልበት ያድስ። ወገኖች፣ እግዚአብሔር አሁን በዙፋኑ ላይ እየጠበቀን ያለው ወገኖች እንደ ዮናስ እጃችንን ከልባችን ጋር አንስተን እንድንጸልይ ነው። ይሄ መከራ የደረሰብን በከሌ ምክንያት ነው እንድንል አይደለም። አንዳንድ ጊዜ አሁን እንደሱ እየሆነ ነው። እጃችንን በብዙ ነገር ላይ ነው የምንሰን፣ በመንግስት ላይ የውሱ ከመጣ ጀምሮ ምን ሰላም አለ ይላል አንዳንዱ ደፋር፣ አንዳንዱ ሌላ ነገር ይላል። ነገር ግን መፍትሄው ካለንበት ሁኔታ ውስጥ ለመውጣት የነገሮቻችን መፍትሄ ወደ ሆነው ወደ እግዚአብሔር ምን ማድረግ ነው? መጮህ ነው። እግዚአብሔር ይርዳን። ሁለተኛ ዮናስ መጮህ ብቻ አይደለም ያደረገው ነገር። ሁለተኛው ይገርመኛል። ቁጥር 5 ላይ ሁለተኛው ነገር ወደ ቅዱስ መቅደስህ ምን አደርጋለሁ አለ። እስቲ እመለከታለሁ አለ። በዚህ ሁኔታ ውስጥ ሆኜ አይኖቼን ሁኔታዎች ላይ አልጥልም። ብዙ ጊዜ ሰዎች በመከራ ውስጥ ሲያልፉ አይናቸው ይንቀጨቀጫል። ከገቡበት ሁኔታ ውስጥ ለመውጣት ብዙ ነገር ያስባሉ አይደለም? አንዳንዱ ዘመዱን ያስባል። አንዳንዱ ባንክ ላይ አካውንቱ ላይ ያለውን ገንዘብ ያስባል። አንዳንዱ ውጭ ሀገር ያለውን ያስባል። ነገር ግን ዮናስ በእንደዚህ አይነት ሁኔታ ውስጥ ሆኖ እንደዚህ አለ፣ እኔ ግን አይኖቼ ወደ ቅዱስ መቅደስህ ምን አደርጋለሁ አለ፣ እመለከታለሁ። ሚኪያስ የሚባል ነቢይ አለ። አርብ ቀን ማታ እዚህ ያገለግል ነበር እና እሱን እናገር ነበር። እሱ በሚያገለግልበት ዘመን እስራኤል በትልቅ የሞራል ውድቀት ውስጥ ነበረች። እሱ በሚያገለግልበት ዘመን በምድር ላይ አንድም ጥሩ ሰው አልነበረም። ደግ ሰው በምድር ጠፍቷል እያለ ይናገር ነበር። ነገር ግን በእንደዚህ አይነት ሁኔታ ውስጥ ሆኖ ይሄ ሚኪያስ የሚባለው ነቢይ ምዕራፍ 7 ቁጥር 7 ላይ እንዲህ አለ፣ እኔ ግን ወደ እግዚአብሔር ምን አደርጋለሁ አለ፣ እመለከታለሁ፣ የመድኃኒቴን አምላክ ተስፋ አደርጋለሁ አለ። እኔ ግን ወደ እግዚአብሔር እመለከታለሁ። ወገኖቼ አሁን ካለንበት ሁኔታ ውስጥ እንደ ሀገር፣ እንደ ቤተ ክርስቲያን፣ እንደ ቤተሰብ መውጣት የምንፈልግ ከሆነ አይኖቻችንን ወደ ቅዱስ መቅደሱ እናድርግ። መፍትሄ ያለው ከሰማይ ነው። ከልዑል እግዚአብሔር ዘንድ ነው መፍትሄ ያለው። መፍትሄ ከየትም አይመጣም። ከተያዝክበት ነገር ለመውጣት እንደገና በድል እግዚአብሔር ወዳሰበልህ ጥግ ለመድረስ የምትፈልግ ከሆነ ወደ ቅዱስ መቅደሱ ምን ማድረግ ነው? መመልከት። እሱን ብቻ መመልከት። አንድ ጊዜ በወንጌላት ታውቃላችሁ፣ ጌታ ኢየሱስ ጴጥሮስን በውሃው ላይ እንዲራመድ ምን አደረገው ይላል? ጠራው ይላል አይደል? ከዛ በኋላ ይሄንን ጥሪ ተቀብሎ ጴጥሮስ በውሃው ላይ ምን ማድረግ ጀመረ? ንገሩኝ። መራመድ ጀመረ። እንግዲህ በውሃ ላይ መራመድ ከባድ ነው አይደለም? በውሃ ላይ መራመድ እንዴት ይቻላል? ነገር ግን ሁለት ሶስቴ እንደተራመደ ወደ አይምሮ መጣ መሰለኝ። አይኖቹን ከጌታ ላይ አነሳና ምኑን ማየት ጀመረ? ውሃውን መመልከት ጀመረ። ከጌታ ላይ አይኖቹን አንስቶ ውሃው ላይ መመልከት ሲጀምር መጽሐፍ እንደሚናገር ምን ማድረግ ጀመረ ይላል? መስመጥ ጀመረ። አይኖቻችንን ከጌታ ላይ ስናነሳ ወገኖቼ ምንም የምንሆነው አንድ ነገር ነው። እንሰምጣለን፣ እንሰምጣለን፣ አንወጣም። እጁን ወደ ዘረጋልን ጌታ መሄድ ያቅተናል። በሱ እጅ መያዝ ያቅተናል። አይኖቻችንን ከሁኔታዎች ላይ አንስተን፣ ከጌታ ላይ አንስተን ሁኔታዎች ላይ ስናደርግ፣ ለዚህ ነው ዮናስ በእንደዚህ አይነት ሁኔታ ውስጥ ሆኖ የባህር የወጀብ ድምፅ እየሰማ፣ ጩኸት እየሰማ፣ የዓሣ ነባሪ ግሳት እየሰማ፣ በዛ ብስል ባለ ጨለማ ውስጥ ሆኖ ከዛ ሁኔታ ውስጥ ለመውጣት የወሰደው እርምጃ አይኖቹን ወደ ቅዱሱ መቅደስ ማድረግ ነበር። እኔ ግን ወደ ቅዱስ መቅደስ ምን አደርጋለሁ አለ። እስቲ እመለከታለሁ አለ። ምናልባት በዚህ ጠዋት እግዚአብሔር ካለንበት ሁኔታ ውስጥ ለማውጣት አንዳንዶቻችንን እየጠበቀን ያለው አይኖቻችንን ወደ እሱ እስክናደርግ ነው። ከሁኔታዎች ላይ አንስተን ተስፋ ካደረግንበት፣ ያድነኛል ብለን ከታመንበት ነገር አይኖቻችንን እስክናነሳ ጌታ እየጠበቀን ነው ያለው። ነግራችኋለሁ፣ አይኖቻችንን ወደ እርሱ ካላደረግን በስተቀር አሳ ነባሪው መኖሪያችን ነው የሚሆነው። አይኖቻችንን ከጌታ ላይ አንስተን ሁኔታዎች ላይ ካደረግን ለእኛ ኑሮ የምንገፋው ነው የሚሆነው። መንፈሳዊ ነገር ከባድ የሚያስጨንቅ ነው የሚሆነው። መፍትሄው ግን ከዚህ ሁኔታ ውስጥ ለመውጣት እንደ ዮናስ ወደ እግዚአብሔር መጮህ፣ ሁለተኛ አይኖቻችንን ወደ ቅዱስ መቅደሱ ማድረግ። እግዚአብሔር በዚህ ይባርከን። እስቲ አንድ ጥያቄ በዚህ ጠዋት ልጠይቃችሁ እፈልጋለሁ። የእናንተ የልብ አይን፣ የእናንተ መንፈስ ወዴት ነው ያለው? አሁን ማንን ነው ተስፋ እያደረገ ያለው? እንደ ሀገር ከገባንበት አዘቅት ለመውጣት፣ እንደ ቤተሰብ ካለብን የህይወት ጥያቄ ለመላቀቅ፣ እንደ ቤተ ክርስቲያን ካለንበት ድካም ለመውጣት አይኖቻችንን የት ነው እያደረግን ያለነው? ዮናስ ያደረገው ነገር ይሄ ነው። አዎ፣ በኃጢአቱ ምክንያት ነው ያ ቅጣት የመጣበት፣ ያ ጨለማ የመጣበት። ነገር ግን ከዛ ሁኔታ ውስጥም ለመውጣት አማራጭ ያደረገው እግዚአብሔርን ነው። ወደ ቅዱስ መቅደስ ምን አደርጋለሁ አለ? እመለከታለሁ። ከእግዚአብሔር ዓይን ፊት በኃጢአታችን ምክንያት የተጣልን ብንሆንም እንደገና ወደ እግዚአብሔር ለመመለስ ወገኖቼ አይኖቻችንን በእግዚአብሔር ላይ ማድረግ አለብን። እግዚአብሔር ይርዳን፣ ጌታ ይርዳን። ዮናስ የወሰደው ሁለተኛው እርምጃ ቁጥር 5 ላይ ይሄንን ነው። ከዓይን ፊት ተጣልሁ፣ ነገር ግን ወደ ቅዱስ መቅደስ እመለከታለሁ አልኩ። አልኩኝ ማለት ወሰንኩኝ ማለት ነው። በቃ ይሄንን ብያለሁ። ከዚህ በኋላ ከዚህ ሁኔታ ውስጥ ልውጣ እንጂ አይኖቼ ካንተ ላይ አላነሳም አለ። እግዚአብሔር ወደዚህ መንፈሳዊነት ይመልሰን። ዛሬ አይኖቻችንን ከጣልንባቸው ነገሮች አንስተን የነገሮቻችን መፍትሄ ወደ ሆነው ወደ እግዚአብሔር መመልከት ይሁንልን። አሜን ይሁንልን። አሜን ይሁንልን። ሶስተኛው ዮናስ ያደረገው ነገር መጮህ ነው ብያችኋለሁ። መመልከት ነው ብያችኋለሁ። ሶስተኛው የተመለከተውን እግዚአብሔርን ደግሞ በአእምሮ ማሰብ ነው። ምንድን ነው ያልኩት? እስቲ ማሰብ በሉ። ማሰብ ነው። ተመልከቱ፣ ቁጥር 8 ላይ እንዲህ ይላል፣ ነፍሴ በዛለች ጊዜ ምን አረግኩ አለ? እግዚአብሔርን ምን አረግኩት? አሰብኩት። ነፍስ ስትዝል ወገኖቼ ከዛለችበት ህይወት ውስጥ ለመውጣት መንገዱና መፍትሄው እግዚአብሔርን ማሰብ ብቻ ነው። እግዚአብሔርን አሰብኩት። ህይወቴን ማደስ የሚችለውን፣ ነገሮቼን መቀየር የሚችለውን፣ ካለሁበት ሁኔታ ውስጥ ሊያወጣኝ የሚችለውን እሱን አሰብኩት። በዛ ጊዜ እኮ እንደ ሰው ዮናስ ብዙ ነገር ማሰብ ይችላል አይደለም? ምክንያቱም እንደነገርኳችሁ አልሞተም፣ እየተነፈሰ ነው ያለው። ስለዚህ ከዚህ አሳ ነባሪ ሆድ ውስጥ እንዴት ልወጣ እችላለሁ? ምን አይነት ዘዴ ልጠቀም? ምን ላድርግ? እንደ አፉን ሲከፍት ጠብቄ ልውጣ፣ ወይም ደግሞ በእግሬ አንጀቱን መትቼ ልውጣ፣ ወይ ደግሞ በሆነ ነገር ተርትሬ ልውጣ ማለት ይችላል፣ ማሰብ ይችላል። ግን እንደሱ አላሰበም። እሱ ያሰበው ምንድን ነው? ማንን ነው ያሰበው? እሱ እግዚአብሔርን አሰበ። በዛልኩ ጊዜ አለ። ይሄ እኮ ትልቅ መንፈሳዊነት ነው። በዛልኩ ጊዜ እግዚአብሔርን ምን አረኩት አለ? አሰብኩት። ነፍሴ በዛለች ጊዜ እግዚአብሔርን አሰብኩት አለ። አራተኛውና የመጨረሻውን ነገር ልንገራችሁ። ከዚህ ካለበት ጨለማ ውስጥ፣ ከዚህ ካለበት የህይወት ውጣ ውረድ ውስጥ፣ ከዚህ ካለበት በቋንቋ ሊገለጥ ከማይችል የህይወት ጥያቄ ውስጥ ለመውጣት ዮናስ በአራተኛ ደረጃ ያደረገው ነገር እግዚአብሔርን ማመስገን ነው። ምንድን ነው ያልኩት? እግዚአብሔርን ማመስገን ነው። ተመልከቱ ቁጥር 10 ላይ እንደዚህ ይላል፣ እኔ ግን የምስጋናን ቃል ምን አረግልሃለሁ አለ፣ ሰዋልሃለሁ፣ የተሳልኩትንም እከፍላለሁ፣ ደህንነት ከእግዚአብሔር ዘንድ ነው አለ። አንዳንድ ጊዜ እንደ ሰው ልንጠይቅ እንችላለን እንዲህ አይነት ጥያቄ። እንዴት ሰው አስቸጋሪ በሆነ ከባድ የህይወት ውጣ ውረድ ውስጥ ሆኖ ከዛ ሁኔታ ውስጥ አውጣኝ ይላል እንጂ በዛ ሁኔታ ውስጥ ሆኖ እንዴት እግዚአብሔርን ያመሰግናል? ዮናስ ግን ያደረገው ይሄንን ነው። በዓሣ ነባሪ ሆድ ውስጥ ሆኖ የውሃ ፈሳሽ በላዩ እያለፈ ነገ ተስፋ ባልሆነ ሁኔታ ውስጥ ሆኖ የሚያየው የሚሰማው ነገር በሌለበት ሁኔታ ውስጥ ታጥሮ በእንደዚህ አይነት ሁኔታ ውስጥ ሆኖ ግን እንደዚህ አለ፣ እኔ ግን የምስጋናን ቃል ምን አረጋለሁ አለ፣ ሰዋለሁ፣ አመሰግንሃለሁ አለ። በዚህ ጠዋት እግዚአብሔር ካለንበት ሁኔታ ውስጥ ለማውጣት አንዳንዶቻችንን እስክናመሰግነው እየጠበቀን ነው። ወገኖች አመስግኑት እግዚአብሔርን። ማጉረምረም ምንም አይጠቅምም። አንዳንድ ሰው በራሱ ኃጢአት ምክንያት እንደ ዮናስ በጨለማ ውስጥ ገብቶ ወደ እግዚአብሔር ከመጮህ ይልቅ እግዚአብሔርን blame ማድረግ ይፈልጋል። የት ነው ያለኸው ይላል። ልንገርህ የት እንዳለ፣ እግዚአብሔር በዙፋኑ ላይ ነው ያለው። ነገር ግን ካለንበት ሁኔታ ውስጥ እንዲያወጣን እግዚአብሔር እየጠበቀ ያለው የምስጋናን ቃል እንድትሰዋለት ነው። ተመስገን እንድትለው ነው። እግዚአብሔር በጨለማ ውስጥ ብንሆን ምስጋናችንን ይፈልገዋል። በህመም ውስጥ ሆነን እንድናመሰግነው ይፈልጋል። በብዙ የህይወት ጥያቄ ታጥረን ወገኖቼ እግዚአብሔር እንድናመሰግነው ይፈልጋል። በዚህ ጠዋት እግዚአብሔር የምስጋናን መንፈስ ያፍስስብን። አናጉረምርም ወገኖች። በማጉረምረም ጨለማው አይበራም። በማጉረምረም እግዚአብሔር ካሰበልህ ነገር ጋር አትገናኝም። የሚያጉረመርሙ ሰዎች ያሉበትን ሁኔታ ያስረዝማሉ እንጂ አያሳጥሩም። ዮናስ በቀኑ መጨረሻ ወደዚህ መንፈሳዊ መረዳት መጣ። ምን አለ? እኔ ግን የምስጋናን ቃል ምን አደርጋለሁ? እኔ ምን አይነት ምስጋና ነው የሰዋው ብዬ ዝም ብዬ ጠየቅኩ። ምን ብሎ ነው የሚያመሰግነው ዮናስ? ምን ብሎ እንደሚያመሰግን ልንገራችሁ። ምን ነው ዝም አላችሁ? እግዚአብሔርን የሚያመሰግነው ዮናስ በቃ ስላለበት ሁኔታ ነው። እዚህ ውስጥ የገባሁት ባንተ ጻድቅነት በእኔ ኃጢአት ምክንያት ነው። ስለዚህ ምን አደርግሃለሁ? አይሰማኝም፣ አመሰግንሃለሁ። ይሄ የሆነው ነገር በትክክል ባለም ከሐሳብህ ከፍቃድህ በመውጣቴ ያገኘኝ ነገር ነው። ምን አደርግሃለሁ? አመሰግንሃለሁ። አንተ አዋቂ ነህ፣ አንተ ጻድቅ ነህ፣ አንተ ትክክል ነህ። አመሰግንሃለሁ። የሁላችሁ በላዩ ላይ ባህር እያለፈ ነው። ንፋስ እያለፈ ነው። አሳ ነባሪው ቤት አይደለም፣ አንድ ቦታ ሊቀመጥ አይችልም። አሳው ይንቀሳቀሳል።
በተንቀሳቀሰ ቁጥር ዮናስ የሚጨነቅ ይመስለኛል። ነገር ግን በዛ ሁኔታ ውስጥ ሆኖ ሲያጉረመርም አናይም። ከዛ ሁኔታ ውስጥ ለመውጣት መንገዱ ምን እንደሆነ ገብቶታል። ስለዚህ በቀኑ መጨረሻ እንደዚህ አለ፣ እኔ ግን የምስጋናን ቃል ምን አደርጋለሁ አለ፣ ሰዋለሁ አለ። ዛሬ እግዚአብሔር እድሉ እንደሰጠው አገልጋይ በዚህ ጠዋት አንድ ነገር ነግራችኋል። ካለንበት ሁኔታ ውስጥ ለመውጣት ወገኖች፣ እንደ ቤተሰብ፣ እንደ ሀገር፣ እንደ ግለሰብ ካለንበት ችግር፣ ካለንበት የህይወት እንቆቅልሽ፣ ካለንበት የታጠርንበት አጥር ለመውጣት ወገኖቼ እግዚአብሔር እንድናመሰግነው ይፈልጋል። አመስግኑት። በቃ ጠላት ከልባችንም ከአይምሯችንም ከነፍሳችንም ይሄንን ነው ማስወጣት የሚፈልገው፣ እንድናጉረመርም፣ በሱ ላይ እንድናለቃቅስ፣ በእኛ ምክንያት የመጣውን ችግር ወደ እርሱ እንድናዞር ይፈልጋል። ግን አይደለም ወገኖቼ። ይልቁንም የሚያዋጣን እግዚአብሔርን blame ማድረግ ሳይሆን ባለንበት ሁኔታ ውስጥ ሆነን እግዚአብሔርን ማመስገን ነው። እስቲ ለጌታ ክብር እንስጥ። ለዚህ ጌታ ሃሌሉያ፣ ክብር ለጌታ ይሁን። ይህንን መንፈስ እግዚአብሔር በኢትዮጵያ ቤተ ክርስቲያን ላይ ያፍስስ። ባለንበት ጨለማ ውስጥ ሆነን እንደ ሀገር በብዙ የህይወት ጥያቄ ተከበን ወገኖቼ ቁጭ ብሎ ተሰብስቦ ፖለቲካ መስራት ምንም አይጠቅመንም። ይልቁንም እግዚአብሔር እድል ከሰጠን አንድ ነገር እናድርግ። እኔ ግን እንበል የምስጋናን ቃል ምን አደርግልሃለሁ አለ። መዝሙር 63ን ሳነብ ገርሞኛል። በዚህ ሳምንት ከቤተ ክርስቲያን እናቶች ጋር አብሬ ተካፍያለሁ ይህን ቃል። የሚገርም ነው። ዳዊት በኤዶምያስ ምድረ በዳ በነበረ ጊዜ ይላል። በምድረ በዳ በነበረ ጊዜ ነው የሚለው። በዛን ጊዜ እግዚአብሔር ለመጸለይ እግዚአብሔር እድል ሰጠው። ከጸሎቱ መካከል አንዱ እንዲህ የሚል ነው። እኔ ግን አለ የምስጋናን ቃል እሰዋለሁ። እኔ ግን በደስታ ከንፈሮቼ በደስታ ያመሰግኑሃል አለ። በደስታ የት ሆኖ? ምድረ በዳ ሆኖ። ምድረ በዳችን ወደ ልምላሜ የሚቀየረው ወገኖቼ እግዚአብሔርን ስናመሰግን ነው። ስናመሰግን፣ ቁስሉ እያለ ስናመሰግን፣ እጦቱ እያለ ስናመሰግን፣ ውጡ እየተባልን ስናመሰግን ነገሮች ይለወጣሉ። ክብር ለእግዚአብሔር ይሁን። ዮናስ ይህንን አደረገ። እነዚህ አራቱ ነገሮች ካለንበት ሁኔታ ውስጥ ለመውጣት ከዚህ ነቢይ እግዚአብሔር ያስተማረን በዚህ ጠዋት ይሄ ነው ብዬ አስባለሁ። እስቲ ልጠይቃችሁ፣ የመጀመሪያው ነገር ምን ማድረግ ነው አልኳችሁ? አይሰማኝም። ወደ እግዚአብሔር ምን ማድረግ? መጮህ። እኛ ልንጮህ የተጠራን ሰዎች ነን። ልንጮህ የተጠራን ሰዎች ነን። ሁለተኛው ምንድን ነው? ወደ ቅዱስ መቅደሱ ምን ማድረግ ነው? መመልከት ነው። ወደ ማንም አትመልከቱ ወገኖች። ምንም ተስፋ የለም። ተስፋ ያለው እግዚአብሔር ጋር ብቻ ነው። ሶስተኛው ምን እናድርግ? በአእምሯችን ማንን እናስብ? እግዚአብሔርን እናስብ። ዝለት ውስጥ ሆነን እሱን እናስብ። በዛልን ጊዜ ማሰብ ያለብን እሱን ነው። ሶስተኛው የተመለከትነውን እግዚአብሔርን፣ ያሰብነውን እግዚአብሔርን እሱን ደግሞ ምን እናድርገው? እናመስግነው፣ እናመስግነው። ልክ መንፈሳዊ ሕይወታችን እዚህ ደረጃ ላይ ሲደርስ አንድ ሁለት ነገር ይሆናል። እሱን ልናገር። ምንድን ነው የሚሆነው? ወደ እግዚአብሔር ስንጮህ፣ አይኖቻችን እሱ ላይ ስናደርግ፣ አይምሯችን እሱን ሲያስብ፣ እሱን ስናመሰግነው ምንድን ነው የሚሆነው? አንድ ሁለት ነገር ልንገር፣ በጣም ልቤን ያሞቀኝ ነገር። የመጀመሪያው ነገር ምን እንደሆነ ታውቃላችሁ? እግዚአብሔር ከዙፋኑ ይነሳል። ኦ ሃሌሉያ! እግዚአብሔር ከማደሪያው ስላንተ፣ ስላንቺ፣ ስለ ቤተ ክርስቲያን፣ ስለ ምድራችን እግዚአብሔር ይነሳል። ምን ለማድረግ? የመጀመሪያው ነገር የውላችሁ እንደዚህ ነው የሚሆነው። ከመለኮት ስለኛ ስላንተ ትእዛዝ ይወጣል። ተመልከቱ፣ ቁጥር 10 ላይ እንደዚህ ይላል። ልክ እግዚአብሔርን ማመስገን ሲጀምር ዮናስ የሆነው ነገር ቁጥር 11 ላይ እንደዚህ ይላል። እግዚአብሔርም ይላል አሳውን ምን አደረገው?
ይሄንንማ ሁላችሁም እንድትሉ ነው የምፈልገው። ምን አረገው ነው የሚለው? አዘዘው። ትእዛዝ ከመለኮት መጣ። ትእዛዝ ከሰማይ መጣ። የሁላችሁ ዛሬም ትእዛዝ ይወጣል። እግዚአብሔር ዛሬም ትእዛዝ ስላንቺ ያወጣል። ትእዛዝ ስላንተ ያወጣል። ነገር ግን መጸለይህን አትተው። አይኖችህን ከእግዚአብሔር ላይ አታንሳ። አይምሮ በእግዚአብሔር ይያዝ። እግዚአብሔርን አመስግነው። ልክ ማመስገን ስትጀምር እግዚአብሔር በነገርህ ላይ እፍን አድርጎ በያዘው የህይወት ጥያቄ ላይ፣ አለቅም ብሎ በሚያስጨንቅህ ነገር ላይ፣ ጊዜና ዘመን በፈጀ የህይወት ጥያቄ ላይ እግዚአብሔር ከሰማይ ትእዛዝ ያወጣል። የኔ ጌታ ትእዛዝ ያወጣል። ምን የሚል ትእዛዝ ወጣ ለዮናስ? ተመልከቱ ቁጥር 11 ላይ እግዚአብሔርም አሳውን አዘዘው። ምን ብሎ አዘዘው? በቃ አለው። አሳ ነባሪውን አይገርምም? በቃ አለው። በዚህ ጠዋት እግዚአብሔር ለአንዳንዶቻችን ባስጨነቀን ነገር ላይ ትእዛዝ ያወጣል። ምን የሚል ትእዛዝ? በቃ። ህመም ሊሆን ይችላል፣ በቃ። እጦት ሊሆን ይችላል፣ በቃ። መገፋት ሊሆን ይችላል፣ በቃ። የተዘጋ ፋይል ሊሆን ይችላል፣ በቃ። ክብር ለእግዚአብሔር ይሁን። ወጣ ይሄ ትእዛዝ ከየት? ከመለኮት፣ ከስላሴ ጉባኤ፣ ከእግዚአብሔር ዘንድ ወጣ ይሄ ትእዛዝ። የሚገርም ነገር አንድ ነገር ልንገራችሁ። ይኸውላችሁ በእኛ ጉዳይ ላይ እግዚአብሔር ከሰማይ ትእዛዝ ሲያወጣ ትእዛዙ አድራሻውን አይስትም። ትእዛዙ ከሰማይ ሲወጣ፣ ከመለኮት ሲወጣ ወገኖቼ ትእዛዙ ስቶ አይሄድም። ልክ ለአሳ ነባሪው ከመለኮት ትእዛዝ ሲወጣ ምን የሚል ትእዛዝ? ምን የሚል ትእዛዝ ነው የወጣው? እስቲ እግዚአብሔርም አሳውን አዘዘው ይላል። ትእዛዙ ግልጽ ነው። ይሄንን ያስጨነከውን ዮናስን በስሙ ጠርቶ ትፋው አለው። ዛሬ እግዚአብሔር እንዲህ አይነት ትእዛዝ ያወጣል ለአንዳንዶቻችን። የኔ ጌታ ዛሬም በሕያውነቱ በዙፋኑ ላይ ነው ያለው። ይኸውላችሁ ደክሞት በቃ ስለኛ ነገር አቅቶት የተወ አይምሰላችሁ። እግዚአብሔር እንዲነሳ በጉዳዮቻችን ላይ ትእዛዝ እንዲወጣ የምንፈልግ ከሆነ ባለንበት ሁኔታ ውስጥ እንደ ዮናስ እጃችንን ከልባችን ጋር አንስተን ወደ እግዚአብሔር እንጩህ። አይኖቻችንን ከእሱ ላይ አናንሳ። አይምሯችን እሱን ብቻ ያስብ። ያሰብነውን እግዚአብሔርን እናመስግነው። በዚህ ጊዜ ትእዛዝ ይወጣል። ምን የሚል ትእዛዝ? ትፋው የሚል ትእዛዝ። የሚገርመው ነገር እግዚአብሔር ማያዘው ነገር የለም። በዚህ በዮናስ መጽሐፍ ውስጥ ሁሉ ነገር ይታዘዝለታል። አሳ ነባሪውን እግዚአብሔር አዘጋጀው ይላል። ምዕራፍ 4 ላይ ስትመጡ ደግሞ ቅሉን እግዚአብሔር ምን አደረገው ይላል? አዘጋጀ ይላል። ለዮናስ አዘዘው ቅሉን በአንድ ሌሊት እንዲበቅል። በአንድ ሌሊት እንዴት ጥላ የሚሆን ዛፍ ያድጋል? እግዚአብሔር ካዘዘ ይሆናል። እንደገና ቅሉን ደግሞ በአንዲት ሌሊት እንድታልቅ ደግሞ ትልን እግዚአብሔር አስነሳ። የምስራቅን ትኩስ ንፋስ ደግሞ አስነሳ። ወገኖቼ እግዚአብሔር ያዛል። እግዚአብሔር ሲያዝ የማይታዘዝ ነገር የለም። ስለዚህ እግዚአብሔር በጉዳዮቻችን ላይ እንዲመጣ፣ ከመለኮት ትእዛዝ እንዲወጣ ምንም የጉልበት ስራ መስራት አይጠበቅብንም። ስለ ኃጢአታችን ስለ በደላችን እየተጸጸትን እስከ መቼ ማለት አይጠበቅብንም። ወንድሜ ንቃ። ካለበት ሁኔታ ውስጥ ለመውጣት እግዚአብሔር እየጠበቀ ያለው ልብህን ከእጁ ጋር አንስተህ ወደ እሱ እስክትጮህ ነው። እሱን እንድትመለከት ነው። እሱን እንድታስብ ነው። ያሰብከውን እግዚአብሔርን እንድታመሰግን ነው። እግዚአብሔር በዚህ ጠዋት በዚህ መንፈስ ይባርከን። ወገኖች ነግራችኋል። ይሄ የእግዚአብሔር ቃል ነው፣ የኔ ቃል አይደለም። ቃሉን አምነን በሕይወታችን ተግባራዊ ካደረግን በእኛ አሳ ነባሪ ላይ እግዚአብሔር ትእዛዝ ያወጣል። በአንተ አሳ ነባሪ ላይ እግዚአብሔር ትእዛዝ ያወጣል። የተዘጋ ፋይል ይከፈታል። ዓመታት ያስቆጠረ ጉዳይ እግዚአብሔር ይከፍተዋል። ክብር ለእግዚአብሔር ይሁን። እግዚአብሔር ይህንን ያደርጋል። ከቅርብ ጊዜ ወዲህ አንድ ምስክርነት ተናግሬ ልጨርስ።
አንዳንዶቻችን እናቃታለን፣ መጥቀስ አያስፈልግም። መጣችና ወደ ቢሮ አንድ ነገር ነገረችኝ። እዚህ ኦሮሚያ አካባቢ ቤት አላት እና በሆነ በማታውቀው መንገድ የእሷ ፋይል ይጠፋል፣ ጉዳይ ለማስፈጸም ስትሄድ ማለት ነው። እና ቤቱ ያንቺ አይደለም አሏት። እንዴ፣ ለስንት ዘመን የኖርካችሁበት ቤት የእናንተ አይደለም ሲባል ምን እንደሚሰማችሁ? ከባድ ነው። እሺ ያንቺ ቤት ከሆነ መረጃ አምጪ አሏት። ምን ታድርግ? ኧረ እባካችሁን ሕያው የሆነ የሰው ምስክር አለኝ ብትልም ማንም ሊሰማ አልቻለም። ያው አሁን እንደ ሀገር ተበላሽተናል ታውቃላችሁ። ሁሉ ነገር ጥሩ ባልሆነ መንገድ ነው የሚፈጸመው። እሷ ደግሞ ከዛ ያንን ለማድረግም አትችልም፣ አቅምም የላትም፣ ደግሞ አትፈልግም። ስለዚህ ምን ላድርግ ጨነቀኝ አለች። ምን ላድርግ አለች። በኋላ ለአንድ ለሁለት ደቂቃ ነው በእግዚአብሔር ፊት የጸለይነው። ይኸውልሽ ምንም ልታደርጊ አትችይም፣ ከባድ ነው። ነገር ግን አንድ ነገር እናደርጋለን። ለእግዚአብሔር የሚሳነው ነገር፣ እስቲ በሉት በአንድ ላይ፣ ለእግዚአብሔር የሚሳነው ነገር የለም። ስለዚህ በዚህ ጉዳይ ላይ እንጸልያለን፣ ከዛ ትሄጃለሽ አልናት እና ጸለይን። ጌታ ሆይ፣ የእሷ ፋይል በማን እጅ እንዳለ የት እንደተደበቀ አንተ ታውቃለህ። እቺ ሴት ለዘመናት በዛ ቤት ኖራለች። አሁን ግን ቤትሽ አይደለም እየተባለች ነው። ይሄ ወደ አንተ እንጮሃለን፣ ስማን አልነው ጌታ ነው። ዮናስ እንደጸለየ ማለት ነው። እግዚአብሔርም ምን አደረገው ይላል? ሰማው። እግዚአብሔርም ቃሉን ምን አደረገ ይላል? አደመጠው ይላል። እና ሂጂ አልናት። ሄደች። ከዛ በኋላ ስትገባ፣ በኋላ ላይ ነው የነገረችን። ስትገባ እነዛ ያዋክቧት የነበሩ ሰዎች ሁሉ ስብሰባ ላይ ናቸው። እና ቢሮውን የሚመራ ሰው በውክልና የተቀመጠ ሰው ነበር። ለሱ ሁኔታውን አስረዳችው። ማን ነው ስምሽ? ስሟን ጻፈ። እስቲ ቆይ ታገሽኝ አለና ገባ ወደ መዝገብ ቤት ምናምን ከየት እንደሆነ አይታ እኔ መቼም ፈጣሪ ያቀበለው ነው የሚመስለኝ። የለም የተባለ ነገር፣ ሃሌሉያ፣ ክብር ለእግዚአብሔር ይሁን። በጣም የሚገርመው ነገር ልጅቷ የራሷን ፋይል በእጇ ለመቀበል አቃታት፣ ማመን አቃታት። ወገኖቼ እግዚአብሔር ከሰማይ ትእዛዝ ሲያወጣ እንደዚህ ነው የሚያደርገው። የኔ ጌታ፣ የኔ ጌታ፣ ሃሌሉያ፣ ክብር ለእግዚአብሔር ይሁን። ይሄ ጌታ ዛሬም በሕያውነቱ ነው ያለው። ስለዚህ ነግራችኋለሁ። መልእክቴን ሳጠቃልል እንዲህ ብዬ ነው ማጠቃልለው። በምን ሁኔታ ውስጥ ነው ያላችሁት? ምን አይነት ነገር እያስጨነቃችሁ ነው ያለው? በምን ታጥራችኋል? እንደ ቤተሰብ፣ እንደ ሀገር፣ እንደ ግለሰብ ምንድነው እያሰቃያችሁ ያለው ነገር? ነግራችኋለሁ። በዛ ሁኔታ ላይ እግዚአብሔር ከዙፋኑ ትእዛዝ ያወጣል። ነገር ግን እግዚአብሔር ካንተ ካንቺ የሚጠብቀው ነገር እንደ ዮናስ አይነት ልብ እንዲኖረን ነው። ወደ እርሱ እንጩህ፣ እሱን እንመልከት፣ እሱን እናስብ። ደግሞ ስላለንበት ሁኔታ እግዚአብሔርን እናመስግን። ሰማነውን ቅዱስ ቃል እግዚአብሔር ይባርክልን። እስቲ ለጌታ ክብር እንስጥና እንጸልይ። ሃሌሉያ! ክብር ለጌታ ይሁን።